ሰላም ሰላም ውድ ቤተሰቦቼ፣ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ቆንጆ በድንችና ካሮት ብሮኮሊ ጥብስ እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻ አብራችሁ ቆዩ። በመጀመሪያ እዚህ ጋር ድንቼን ልጬ ከትፌ አጥቤ አምጥቼዋለሁ። እዚህ ጋር ጨው እንጨምራለን። Black pepper፣ ነጭ ሽንኩርት powder እና ስጋ መጥበሻ ነው የተጠቀምኩት። ስጋ መጥበሻ powder፣ እዚህ ጋር paprika powder ነው የጨመርኩት። በርበሬ ማድረግ ይቻላል። እዚህ ጋር ደግሞ የድንብላል ቅጠሉ የደረቀ ነው። እሱን ነው ያረኩበት እና የሎሚ አለው፣ ዘይት ትንሽ ጨምርበታለሁ። ያው በዘይትም በምንም መጥበስ ስለሆነ እሱን በደንብ አድርገን እንቀላቅለዋለን። በ air fryer ነው የማበስለው። ድንቹን ያው እሱ ውስጥ ጨምራለሁ። እንደዚህ በ300፣ በ200 ነው፣ 392 ነው ላይ ያደረኩት። ከ10 ከ20 እስከ 10 ደቂቃ ነው የሚለው፣ ግን ያው እናንተ በመሀል በመሀል እያያችሁ፣ እኔ አሁን በመሀል አጥፍቼ አይቼው ነው እንደዚህ ሆነው። ለጥብስ ሲሆንና ለችፕስ ሲሆን ልዩነት ስላለው ማለት ነው። ይሄ አሁን ይበቃዋል። እንደዚህ ከሆነ ይበቃዋል። ካሮቱንም ልክ እንደዛው አድርጌ ጨው፣ black pepper ሁሉንም አድርጌ ድንቹ ላይ እንደቀመምኩት አድርጌ እሱንም ቀምሜ እሱንም አበስላለሁ። ያው እንደዚህ ካረኩ በኋላ ጨምርና air fryer ውስጥ አበስላለሁ። ከዛ ደግሞ ብሮኮሊውን አዘጋጃለሁ። ብሮኮሊን አጥቤ ዘፍዝፌ በጨውና በሎሚ፣ አሁን ጨው ነው የነሰነስኩበት እና black pepper እዚህ ላይ አረግና steam ነው ትንሽዬ የማረገው። ይኸው ካሮቴ እንደዚህ በስሏል። ብሮኮሊም ትንሽዬ ገንፈል ካለ ይበቃዋል። ያው steam ስለሆነ ትንሽዬ air fryer ውስጥ አርጌ ውሃነቱን ትንሽ መጠጥ እንዲያደርገው እንደዛ አረጋለሁ። እዚህ ጋር ደግሞ ትንሽዬ ዘይት አደርግና ሽንኩርቴን እጠብሳለሁ። በጣም ቆንጆ የሆነ አሰራር ነው። በሩዝም እንደዚህ በተለያየ በ chicken በ fish መመገብ የምንችለው ምርጥ ምግብ ነው። በሩዝ በተለያየ ነገር ልንመገበው የምንችለው ነው። ይኸው እንደዚህ ሆኖልኛል። ያው እዛ ጋር ሁሉንም የቀላቀልኩት የጠባበስኩትን ቀላቅያለሁ። እሱን አንድ ላይ ሽንኩርቱን እሱ ላይ አደርጋለሁ። ይኸው እንደዚህ የበሰለው ላይ ሽንኩርታችን እናደርግና አብረን እንቀላቅለዋለን። ይኸው እንደዚህ ቀላቅዬ በጣም የሚያምር የሚያስጎመጅ የሆነ አሰራር ነው። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። በጣም ነው የሚጣፍጠው፣ በጣም ነው የምትወዱት። ጤናማ የሆነ አሰራር ነው። እንደዚህ ሰርታችሁ ተመገቡ ላለው። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያረጋችሁ የደወሏ ምልክት በመጫን ቤተሰብ እንሆን። የነበራችሁን ቤተሰቦቼ like፣ comment፣ share እያረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።